ጀዋር መሐመድ፣ በቀለ ገርባና ሌሎች የኦሮሞ መሪዎችን ከብልጽግና እስር ቤት ሊያስፈታ የሚችለው የኦሮሞ ሕዝብ ራሱ ነው ሲሉ ፕሮፌሰር መሐመድ ሐሰን ተናገሩ። የታሪክ ተመራማሪው ፕሮፌሰር መሐመድ ሐሰን ከኦኤምኤን ጋር በነበራቸው ቆይታ በየዘመኑ የተፈራረቁ የኢትዮጵያ ገዢዎች በሕዝቡ ዘንድ ተወዳጅነትና ተሰሚነት ላላቸው የኦሮሞ መሪዎች ርህራሄ የላቸውም ብለዋል። ከኤሌሞ ቅልጡ እስከ ጀነራል ታደሰ ብሩ፣ ከዶክተር ኃይሌ ፊዳ እስከ ማሞ መዘምር ያሉ ብርቅዬ የኦሮሞ ምሁራንና ብሔረተኞች የተገደሉት በህዝባቸው ላይ የሚደርሰውን ጭቆና በመናገራቸው በኦሮሞ ህዝብ ዘንድም ተቀባይነት በማግኘታቸው ነው ብለዋል። የኢትዮጵያ ገዢዎች ዓላማ የኦሮሞን ህዝብ መሪ ማሳጣት ነው ያሉት ፕሮፌሰር መሐመድ ሐሰን እነ ጀዋር መሐመድ፣ በቀለ ገርባ፣ ኮሎኔል ገመቹ አያና፣ አብዲሳ ረጋሳና ሌሎች የፖለቲካ እስረኞች ከእስር ቤት የሚወጡት በኦሮሞ ህዝብ ትግል ነው ብለዋል። አብይ አህመድ ጀዋር መሐመድን ያሰረው ጀዋርን በሀሳብ ሞግቶ ማሸነፍ እንደማይችል ስለሚያውቅ ነው ብለዋል ፕሮፌሰሩም። አብይ አህመድ የኦሮሞን ብሔረተኝነትና አንድነት ለመሸርሸር ስልጣን ላይ በወጣ ማግስት ለቀኝ አክራሪዎች ቃል መግባቱንም አስታውሷል። ጀዋር መሐመድ ወጣት ንቁና ጠንካራ ፖለቲከኛ ነው ያሉት ፕሮፌሰር መሐመድ ሐሰን ጀዋር መሐመድ፣ በቀለ ገርባና ሌሎች የኦሮሞ የፖለቲካ እስረኞች የኢትዮጵያን ፖለቲካዊ ችግር የመፍታት አቅምና ብቃት ያላቸው ናቸው ሲሉ ገልጸዋል። አፋን ኦሮሞ ተናጋሪ ብልጽግና ወይም ኦፒዲኦ በአማራ ክልል ብልጽግና ጫና ደርሶብኛል እያለ ውስጥ ውስጡን የኦሮሞ ሕዝብ እርዳታ መጠየቁ የአስመሳይነት ፖለቲካ ነው ያሉት ፕሮፌሰር መሐመድ ሐሰን ኦፒዲኦ ኦሮሞን ከድቶ እንደ ልማዱ የሌላ አካል ተላላኪ መሆን ከመረጠ ቆይተዋል ብለዋል። ፕሮፌሰር መሐመድ በማከልም የኦሮሞ ሕዝብ ከብልጽግና ምንም ነገር ሳይጠብቅ እንደ አይኑ ብሌን የሚያያቸውን የፖለቲካ መሪዎቹንና ሌሎች የፖለቲካ እስረኞችን ለማስፈታት ትግሉን እንዲያጠናክርም ጥሪ አቅርበዋል። በደቡብ ብሔር ብሔረሰቦች ክልላዊ መንግስት ሀላባ ዞን ሀላባ ቁሊቶ ከተማ የቀድሞ ስርዓት አቀንቃኞች በወሰዱት ጥቃት አንድ የከተማው መስጊድ መጎዳቱን ነዋሪዎች ገለጹ። ጉዳቱ የደረሰው በትላንትናው ዕለት ሲሆን በዚህ ጥቃት የመስጊዱ መስኮቶች መሰባበራቸውና ምዕመናን መጎዳታቸው ነው የተገለጸው። የሀላባ ቁሊቶ ከተማ ከንቲባ የሆኑት አቶ ሀሩና መሐመድ ጉዳዩን በማስመልከት ለሚዲያዎች በሰጡት ቃል ድርጊቱ የክርስትና ሆነ የእስልምና ተከታዮችን የማይወክል ድርጊት አይደለም ብለዋል። የከተማ አስተዳደር ከንቲባው ግጭቱ እንዲነሳ ያደረጉ አካላትን የከተማ አስተዳደሩ አጣርቶ ብርቱ ክትትል በማድረግ ለፍርድ እንደሚያቀርባቸው ገልጸዋል። ዓለም አቀፍ የእርዳታ ድርጅቶች በትግራይ ክልል በሚሊዮኖች የሚቆጠሩ ዜጎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ቢያስታውቅም የብልጽግና መንግስት ግን ረሃብ የሚባል ነገር ኢትዮጵያ ውስጥ የለም ሲል አስተባበለም። ብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ከጀርመን ድምፅ ወይም ዶቼ ቬሌ ጋር በነበረው ቆይታ መንግስት አስፈላጊውን ድጋፍ እያደረገ መሆኑን በመጥቀስ ኢትዮጵያ ውስጥ በአሁኑ ሰዓት ረሃብ የለም ብለዋል። በብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ የምግብ እህሎች በትግራይም ሆነ በቤኒሻንጉል አካባቢ ለተፈናቃዮች ሁሉ እየደረሰ በመሆኑ በአሁኑ ሰዓት ረሃብ እየተባለ የሚነገረው ነገርም ሆነ ኢትዮጵያ ውስጥ ሰው ተርቧል ብሎ ለመናገር የሚያስችል ነገር የለም ማለታቸውን ነው ዶቼ ቬሌ የዘገበው። ይሁን እንጂ ቢቢሲ ትላንትና የተባበሩት መንግስታት የአስቸኳይ ጊዜ ማስተባበሪያ ማዕከል ኃላፊዎችን በመጥቀስ እንደዘገበው ትግራይ በጦርነቱ ምክንያት 4.5 ሚሊዮን የሚሆን ህዝቧ በአሁኑ ጊዜ አስቸኳይ የምግብ እርዳታ እንደሚያስፈልገው መዘገቡ ይታወሳል። ቢቢሲ በትግራይ አዲስ የተሾሙ ባለስልጣናትን ዋቢ በማድረግ ባቀረበው በዚህ ዘገባ በክልሉ በረሃብ ምክንያት በመቶ ሺዎች የሚቆጠሩ ዜጎች ሊሞቱ ይችላሉ የሚል ስጋት መኖሩን መግለጹም ይታወቃል። በርካታ ዓለም አቀፍ የእርዳታ ድርጅቶች ለተጎጂው የክልሉ ህዝብ እርዳታ ለማድረስ መንግስት መንገድ ዘግቶብናል ሲሉ መክሰሳቸውን በርካታ ዓለም አቀፍ የመገናኛ ብዙሃን መዘገባቸውም ይታወሳል። ይህ በእንዲህ እያለ መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ዘገባ በክልሉ በረሃብ የተጎዱ ዜጎች አስፈላጊውን እርዳታ አለማግኘታቸውንና ጉዳዩ እጅግ አሳሳቢ መሆኑን ገልጿል። የኮሚሽኑ የምርመራ ቡድን የጎበኟቸው ተጎጂዎች በአብዛኛው በአካባቢው ነዋሪዎች ብቻ እርዳታ የተደረገላቸው አሊያም በአንድ ዙር ብቻ እርዳታ የተደረገላቸው መሆኑን በሪፖርቱ እንደተመለከተ ጠቅሰው፣ በአካባቢዎቹና በሲቪል ሰዎች ላይ የደረሰው ጉዳት ሁሉንም የሚመለከታቸው አካላት ከፍተኛና አፋጣኝ ርብርብ የሚጠይቅ ነው በማለት ገልጸዋል። በአንድ መንግስት ሁለት አይነት እርስ በራሳቸው የሚጣረሱ መግለጫዎችን ለምን እንደሚሰጡ የሚጠይቁ ታዛቢዎች በበኩላቸው የመንግስት ባለስልጣናት ትግራይ ውስጥ ህዝቡ በረሃብ እየሞተ አድዋ ላይ የአድዋ በዓል በፌሽታ ለማሳለፍ የሚወጣውን ገንዘብ የሰዎችን ህይወት ቢያድን ይመረጥ ነበር ይላሉ። አንዳንዶችም በንጉሱ ዘመን ወሎ ውስጥ ሰው በመቶ ሺዎች ተርቦ እንደ ቅጠል እየረገፈ 80ኛው የንጉሱ ልደት ለማክበር የተደገሰውን አስገራሚ ድግስ ያመለክታሉ። የአውሮፓ ህብረት በኢትዮጵያ መንግስት ላይ ጫና ለማጠናከር አንድ የህብረቱ ልዩ ልዑክ ወደ ፍንፍኔ ልልክ ነው ተባለም። ዳቬክስ የተባለው የዜና ምንጭ የህብረቱን የውጭ ጉዳይ ኃላፊ ጆሴፍ ቦሬልስን ዋቢ በማድረግ እንደዘገበው፣ ወደ ፍንፍኔ የሚላኩት የአውሮፓ ህብረት ልዑክ የፊንላንዱ የውጭ ጉዳይ ሚኒስትር ፔካ ሃቪስቶ ናቸው ተብሏል። ጆሴፍ ቦሬል በቅርቡ ለኢትዮጵያ ሊሰጥ ታቅዶ የተያዘውን የ88 ሚሊዮን ዩሮ ጉዳይ በመጥቀስ ገንዘቡ የተያዘው የኢትዮጵያ መንግስት ግብረ ሰናይ ድርጅቶች ወደ ትግራይ እንዳይገቡ በመከልከሉ ምክንያት መሆኑንና አሁን የሚላኩት የህብረቱ ልዑክም በዚህ ጉዳይ ላይ ከኢትዮጵያ መንግስት ጋር ለመደራደር ብሎም ጫና ለማሳረፍ መሆኑን ገልጸዋል። የአውሮፓ ኮሚሽን የልማት ዲፓርትመንት ቃል አቀባይ በዚህ ጉዳይ ላይ ለዜና ምንጩ በሰጡት ቃል ኢትዮጵያ የተያዘባትን የእርዳታ ገንዘብን ጨምሮ ወደፊት የሚሰጣትን እርዳታዎች ማግኘት ከፈለገች ማሟላት የሚገባትን ቅድመ ሁኔታዎች ሁሉ አብራርቷል። ቅድመ ሁኔታዎቹም የእርዳታ ድርጅቶች ወደ ትግራይ እንዳይገቡ የዘጋቻቸውን መንገድ በዓለም አቀፉ ሕግ መሰረት መክፈት፣ ሲቪል ዜጎች በጎረቤት ሀገር ጥገኝነት የመጠየቅ መብታቸው እንድታከብር፣ ብሔርን መሰረት ያደረጉ ጥቃቶችና የጥላቻ ንግግሮች እንዲቆሙ ማድረግ፣ የሰብአዊ መብት ጥሰቶችን ለመቆጣጠር ጠንካራ የሆነ የቁጥጥር ስሌት እንድትዘረጋ የሚሉና የግንኙነትና የሚዲያ ተደራሽነት በትግራይ ክልል ተመልሶ እንዲገነባ ማድረግ የሚሉ ናቸው። የአውሮፓ ኮሚሽን ቃል አቀባይ በማከልም ህብረቱ የያዘው የእርዳታ ገንዘብ በቀጥታ ለመንግስት አካል የሚለገስ ሲሆን መንግስታዊ ባልሆኑ ድርጅቶች በኩል ለኢትዮጵያ ዜጎች የሚሰጠው የማህበራዊ እርዳታ እንደሚቀጥልም ነው ቃል የገቡት። ወደ ኢትዮጵያ የሚላኩት የህብረቱ ልዑክ የተጠቀሱትን ቅድመ ሁኔታዎች ለኢትዮጵያ መንግስት በማብራራት ጫና ለመፍጠር እንደሆነ ከዜና ምንጩ ዘገባ መረዳት ተችሏል።
የሱዳኑ የመከላከያ ኃይል ዋና አዛዥ ጄኔራል አብዱል ፈታህ ቡርሃን ሰራዊታቸው የኢትዮ ሱዳን ድንበርን እንዲቆጣጠር ፈቃድ የሰጠን ጠቅላይ ሚኒስትር አብይ አህመድ ናቸው በማለት የተናገሩትን የኢትዮጵያ መንግስት ከቀናት ቆይታ በኋላ አስተባበለም። የሀገሪቷ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ በትግራይ በሚካሄደው ጦርነት ወቅት ሱዳን ድንበሯን እንድትጠብቅ አሳስበናት ነበር፣ ነገር ግን በወረራ እንድትይዝ ፈቃድ የሰጣት የለም ብለዋል። ይህ የአምባሳደሩ መግለጫ የተሰማው የሱዳን ከፍተኛ ወታደራዊ አዛዥ ሰራዊታቸው በሁለቱ ሀገር ድንበር ላይ እንዲሰፍር ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት ነበረን በማለት ከተናገሩ ከቀናት በኋላ መሆኑ ታውቋል። አምባሳደር ዲና በዚህ መግለጫቸው ጉዳዩ የሀገር ሉዓላዊነት ጉዳይ እንደመሆኑ መጠን የሱዳንን መግለጫ ተከትሎ መንግስታቸው አፋጣኝ ምላሽ በመስጠት ፋንታ እስካሁን ለምን ዝምታን መርጦ አሁን ገና ምላሽ እንደሰጠ የገለጹት ነገር የለም። ከዚሁ ጋር ተያይዞ አምባሳደሩ በመግለጫቸው በትግራይ በሚካሄደው ጦርነት የውጭ ሀገራት ጣልቃ ገብነት አለ ተብሎ በሰፊው የተነገረውን መረጃ ውሸት ነው ሲሉ አስተባብለዋል። የአሜሪካና የአውሮፓ ህብረት ባለስልጣናትን ጨምሮ በርካታ ዓለም አቀፍ ድርጅቶችና ዋና ዋና ሚዲያዎች በትግራይ ጦርነት ውስጥ ኤርትራ መሳተፏን በሳተላይት ምስልና የክልሉ ነዋሪዎችን በማነጋገር ያሰባሰቧቸውን መረጃዎች እንዳሰራጩ ይታወቃል። የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን UNHCR በክልሉ ባደረገው ጥናት በርካታ ኤርትራውያን ስደተኞች ካምፓቸው ላይ ጉዳት መድረሱንና ቁጥራቸው በውል ያልታወቀ ተወስደው የደረሱበት አለመታወቁ በቅርቡ መዘገቡም አይዘነጋም። አንድ የሶማሊያ የቀድሞው የደህንነት ከፍተኛ ሹም ረቡዕ ዕለት እንደገለጸው በመቶዎች የሚቆጠሩ የሶማሊያ ወታደሮች በትግራይ ጦርነት ላይ ተሳትፈው መገደላቸውን መዘገባችንም ይታወሳል። ይሁንና አምባሳደር ዲና ሙፍቲ በትግራዩ ጦርነት የውጭ ጣልቃ ገብነት አልነበረም ብሎም ከጉዳዩ ክብደት አንጻር ሰፋ ያለ አሳማኝ ማብራሪያ ከመስጠት መቆጠባቸው ነው የተመለከተው። በመጨረሻም በቅርቡ በአሜሪካን ሕዝብ በከፍተኛ ድምፅ የተመረጡት አዲሱ ፕሬዝደንት ጆ ባይደን እና ምክትል ፕሬዝዳንታቸው ካሜላ ሃሪስ በዓለ ሲመታቸውን በማካሄድ በይፋ የሀገሪቷን ስልጣን ተረከቡ። የቀድሞው የአሜሪካ ጥቁር ፕሬዝዳንት የባራክ ኦባማ ምክትል የነበሩት ዲሞክራቱ ጆ ባይደን 46ኛው የአሜሪካ ፕሬዝዳንት በመሆን ወደ ዋይት ሃውስ ተመልሷል። ፕሬዝዳንት ጆ ባይደን ከፍተኛ የፖለቲካ መከፋፈል፣ የኢኮኖሚ ቀውስና የኮሮና ቫይረስ ወረርሽኝ በሀገሪቷ ላይ ከፍ ያለ ጉዳት እያስከተለ በሚገኝበት ወቅት ላይ ነው በዓለ ሲመታቸውን ያካሄዱት። በአሜሪካ ታሪክ ውስጥ የመጀመሪያ ሴት ምክትል ፕሬዝዳንት ሆነው የተመረጡት ካሜላ ሃሪስ ቃለ መሐላም ፈጽመዋል። ጥቁሯ ካሜላ ምክትል ፕሬዝዳንት ሆነው መመረጣቸው እንዳስደሰታቸው የኦሮሞ ሴቶች ካውንስል ባወጣው አጭር የደስታ መግለጫ ገልጸዋል። አዲሱ ፕሬዝዳንት የአሜሪካ ሕዝብን ልዩነቱን ወደ ጎን በመተው በአንድነት እንዲንቀሳቀስም ጥሪ አቅርበዋል። የፕሬዝዳንቱ መልእክት በብዛት ያተኮረው በአሜሪካ ሕዝብ አንድነት ላይ ያነጣጠረ መሆኑን ታውቋል። አንድነት ከሌለ እድገት የለም ብለዋል ፕሬዝዳንቱ። ለጆ ባይደን በዓለ ሲመት በብዙ መቶ ሺዎች የሚቆጠሩ ወታደሮች የጸጥታ ቁጥጥር ለማድረግ በዋሽንግተን መሰማራታቸውም ተሰምቶ ነበር። በኮሮና ቫይረስ ወረርሽኝ ምክንያት የጆ ባይደንን በዓለ ሲመት ስነ ስርዓት እንደተለመደው በርካታ ሕዝብ ሳይገኝ ነው የተካሄደው። በዚህ በዓለ ሲመት ላይ የአሜሪካ የቀድሞ ፕሬዝዳንቶች ባራክ ኦባማ፣ ቢል ክሊንተን እና ጆርጅ ደብሊው ቡሽ ተገኝተዋል።
የምርጫውን ውጤት ለመቀበል ፈቃደኛ ሳይሆኑ እስከ መጨረሻው ሲታገሉ የቆዩት ተሰናባቹ ፕሬዝዳንት ዶናልድ ትራምፕ በበዓለ ሲመቱ ላይ ሳይገኙ ቀደም ብለው ዋይት ሀውስን ለቀው መሄዳቸው ታውቋል። ዶናልድ ትራምፕ በስልጣን ላይ ለመቆየት ያደረጉት ጥረት በራሳቸው በሪፐብሊካን ፓርቲ ጭምር ውድቅ መደረጉም ይታወሳል። የፖለቲካ ምሁራን በአሜሪካ ሕግ ተቋማዊ ባይሆን ኖሮ ቀኝ አክራሪው ዶናልድ ትራምፕ በጉልበት ስልጣን ላይ ቆይተው አምባገነናዊ ስርዓት ለመዘርጋት ይሞክሩ ነበርም ብለዋል። አፍሪካን ጨምሮ በሌሎች አህጉሮች ሕግ በተቋም የተደገፈ ቢሆን ኖሮ አምባገነኖች በጉልበት ስልጣን ላይ ቆይተው ሕዝቡን አይጨቁኑም ነበር ብለዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያው አበቃ። መልካም ቆይታ።